የቢዝነስ ዘገባችን ወደ ባህር ዳር ይወስደናል። እንግዲህ የአማራ ክልል ምክር ቤት ለክልሉ 2015 ለሚሆን በጀት 95.31 ሆኖ የቀረበውን በጀት አጽድቋል።
በጀቱ በአግባቡ ለታለመለት ዓላማ እንዲውል ደግሞ የምክር ቤቱ አባላት መስማማት ላይ መድረሳቸውም እንዲሁም ደግሞ ሰፊ ምክክር ማድረጋቸውም ተነግሯል። ከዚህ ጉዳይ ጋር በተገናኘ በቀጥታ ስርጭት መረጃዎችን ሊያደርሰን ባልደረባችን ምንችል አዘዘው ከባህር ዳር በቀጥታ መስመራችን ላይ ይገኛል። ምንችል እንደምናመሸ። እንግዲህ የበጀት መጽደቅ ስነስርዓት ነበር ዛሬ፣ ውይይቶችም እንደተካሄዱ ሰምተናልና ያሉ መረጃዎች መቀጠል ትችላለህ።
አመሰግናለሁ ሀብታሙና መታገስ፣ እንደምን አምሽታችኋል። ዛሬ እንግዲህ የምክር ቤቱ የመጨረሻ ውሎ ነበርና ዛሬ ካያቸው ጉዳዮች መካከል የአማራ ክልል የመንግስት ስራ ማስፈጸሚያ የ2015 በጀት ዓመት አጽድቋል። 95.32 ቢሊዮን ብር በማድረግ ነው ያጸደቀው። በአጠቃላይ እንግዲህ ለመንግስት ሰራተኞች ማስፈጸሚያ ከዋለው ውስጥ የ47.78 ቢሊዮን የሚሆነው ከክልሉ መደበኛ በጀት የሚሆን የልማት ፋይናንስ የተመደበ ነው። ወደ 46.77 የሚሆነው ደግሞ ከፌዴራል መንግስት የተሰጠ ድጎማ ነው። ይህም የክልሉ 50.1% እንዲሁም የፌዴራል መንግስቱ ያደረገው ድጋፍ ደግሞ ወደ 46.1% እንደሆነ ነው የተነሳው። ሌላው ደግሞ ለፌዴራል ለተለያዩ የልማት ተቋማት የሚውል ወደ ከ3 ቢሊዮን ብር በላይ ድጎማ አድርጓል። ይህም ለተለያዩ ልማት ማስፈጸሚያ የሚሆን ነው። ሌላው ደግሞ ወደ ቀሪው ከተለያዩ የውጭ ሀገራትና ከለጋሽ ሀገራት የሚገኝ ነው። እንግዲህ አጠቃላይ ይህ የማህበራዊ ጉዳዮችን ማስፈጸሚያ ከመዋሉም ባለፈ በዋናነት ለልማት ማስፈጸሚያዎች፣ ለኢንዱስትሪ ማስፋፊያዎችና ለዘላቂ ልማት ማቋቋሚያ የሚውል እንደሆነ ነው በምክር ቤቱ የተነሳው። እንግዲህ የምክር ቤቱ አባላት ሰፋ ያለ ውይይትም ሲያደርጉ ነበር በዛሬው በጀት ድልድል በተመለከተ ማለት ነው። የገንዘብ ቢሮ ኃላፊው ዶክተር ጥላሁን ማሪ ለምክር ቤቱ ይህን ካቀረቡ በኋላ የምክር ቤቱ አባላት በተለይ በጀቱ ከዚህ በፊት ከሚመደበው በጀት 19% ከ2014 19% ከፍተኛ ከፍ ያለ ቢሆንም አሁን ላይ ከሀገሪቱ ነባራዊ ሁኔታና ካለው የኑሮና የኢኮኖሚ አንጻር እጅግ ዝቅተኛ ነውና የፌዴራል መንግስቱም አጠቃላይ የክልሉ መንግስትም ሊመለከተው ይገባል የሚል የምክር ቤቱ አባላት አንስተው ነበር። እንግዲህ በዋናነትም ያነሱት አካባቢው ወይም ክልሉ በጦርነት የወደመ ነውና ለዚህ የወደመውን መልሶ ለማቋቋም ትልቅ አስተዋጽኦ የሚያደርግ ወይም ደግሞ እንደገና ለማስነሳት የሚረዳ ገንዘብ በጀት መደረግ አለበት የሚል ሀሳብም ሲያነሱ ነበር። እንግዲህ የገንዘብ ቢሮ ኃላፊው ዶክተር ጥላሁን መሀሪም በዋናነት ያነሱት አጠቃላይ አሁን መልሶ ለማቋቋሚያ ወደ 2.5 ቢሊዮን ብር ነው የተመደበው። የፌዴራል መንግስቱ ደግሞ ወደ 1 ቢሊዮን ብር ሰጥቷል። እንግዲህ በመጀመሪያው ጥናት ሲደረግ አጠቃላይ በአማራ ክልል ውድመት የደረሰበት በጦርነቱ በመጀመሪያው ጥናት ብቻ ወደ ከ200 ቢሊዮን ብር በላይ እንደሆነ ነው በጥናት የተለየው። ይህን ደግሞ መልሶ ለማቋቋም የአንድ ዓመት በጀት ብቻ ሊያመጣው አይችልም እና ከተለያዩ ዓለም አቀፍ ተቋማት፣ ከግብረሰናይ ድርጅቶች፣ ከባለሀብቶች ጋር በመነጋገር ክልሉን ወደፊት መልሶ እንዲያንሰራራ ለማድረግ ጥረት እናደርጋለን እንጂ በአንድ ዓመት በጀት ምንም ማምጣት አንችልም የሚል ሀሳብ ነው የሰጡት። እንግዲህ በዋናነት ከመንግስት ግምጃ ቤት ከተመደበው በጀት ከ85 ቢሊዮን ብር ወይም ደግሞ 72.1% የሚሆነውን ከ61 እስከ 8.1 ቢሊዮን የሚሆነው በዝቅተኛ እርከን ለሚገኙት ለወረዳና ለከተማ መስተዳደሮች እንደሆነ ነው። ሌላው ደግሞ ቀደም ሲል እንዳልኳችሁ ለካፒታል በጀት በተለይም ለግንባታዎችና ለኢንዱስትሪዎች ማስፋፊያ እንደሚሆን በምክር ቤቱ ተነስቷል። አዳዲስ የሚባሉ የተፈጠሩ ወረዳዎች አሉ፣ ለነሱም ድጎማ ይደረጋልና እንግዲህ ክልሉ በጣም በችግር ላይ ነው የሚገኘው። በጀቱን ደግሞ ሁሉም መስሪያ ቤቶች በሚባል ደረጃ እንግዲህ ቢሮዎችና በከፍተኛ ደረጃ የሚገኙ የክልሉ ስራ አስፈጻሚዎች፣ ኮርፖሬቶች ሳይቀሩ የጠየቁት ወደ 70 ቢሊዮን ብር ነበር። ነገር ግን ወደ 20 ቢሊዮን ዝቅ እንዲል ተደርጎ ነው ይሄ በጀት የዋለውና ይህንን በጀት ሁላችንም በቁጠባ ትክክለኛው ቦታ ላይ ለማዋል ጥረት ማድረግ አለብን የሚሉ ሀሳቦች ተነስተዋል። ዛሬ እንግዲህ በምክር ቤት ውሎው ስለ በጀት አጠቃላይ 95.32 ቢሊዮን ብር ነው የተመደበው። ይህን ይመስል ነበር። መታገስና ሀብታሙ ወደ እናንተ ልመልስ።
ምን ይችላል አዘዘው ከባህር ዳር ስለ መረጃው እናመሰግናለን። ባለበት መልካም ምሽት ይሆንል።